እኔም በበኩሌ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
ህዝብን አስገድደን ሰልፍ ሳንጠራ፣ የህዝብንም ገንዘብ ሜዳ ሳንዘራ፣ የቀን ወጪም ይሁን ሳንሰጥ ካናቴራ፣ በዚህና በዚያ ሰው ሳናስፈራራ፣ በህዝብ ህልውና ንቀት ሳናቅራራ፣ በቅንጅት ጥሪ ህዝባዊነት ታየ። ህዝብ የማን እንደሆን በይፋ ተለየ።
በትናንትናው ዕለት ተቃዋሚዎች በአገራችን የሰፈነውን ዴሞክራሲ ተጠቅመው በአዲስ አበባ ከተማ ትልቅ ሰልፍ አካሂደዋል። የተከበራችሁ የኢትዮጵያ ሕዝቦች፣ በትናንትናው ሰልፍ ከዚህ የጥፋት አመራር ጋር የተሰለፈው ሌላው የጥፋት ኃይል አደገኛ ቦዘኔው እንደነበርም ሊሸሸግ የሚገባው አይደለም።
ኦሮሚያ በዩኤስአይዲ የገንዘብ ድጋፍ ተሻሽሎ ተግባራዊ ይደረጋል የተባለው የቁቤ መጽሐፍ ክለሳ ከእንግዲህ ተግባራዊ እንደማይደረግ የክልሉ ኮሚኒኬሽን ጽሕፈት ቤት በይፋ አስታውቋል። ይህም የነገውን ተቃውሞ ለማስቀረት በኦሮሚያ ርዕሰ መስተዳድር የተሰጠ ትዕዛዝ መሆኑንም ለማወቅ ተችሏል። የቁቤ ክለሳውን ለማካሄድ ዩኤስአይዲ 92 ሚሊዮን ዶላር እንዳወጣበት ሲገለጽ መቆየቱ የሚታወስ ነው። ይህ የቁቤ ክለሳ ጥናት በኦሮሚያ ነዋሪዎች ከፍተኛ ቁጣን በመቀስቀሱ ለተቃውሞ ምክንያት እንዳይሆን ተግባራዊ እንደማይደረግ የኦሮሚያ ክልላዊ መንግስት አስታውቋል።
አቶ ሽፈራው ሽጉጤንም ሆነ ዶክተር ደብረጽዮንም ዶክተር አብይንም ሲያሳትፍ እንግዲህ 108 ድምጽ፣ ከ108 በላይ ድምጽ አግኝተዋል ከተባለ አቶ ዶክተር አብይ ቢያንስ ከሁለት በላይ የግንባሩ አባላት መርጧቸዋል ማለት ነው።
ዶክተር አብይ መጥቷል። እሱም መምሪያ ይሰጣል። አቋሙ የራሱ እንትን አድርጎ ሊመራን ይችላል። ግን ከሱ ጋር ሁነን እኛ ደግሞ ከጎን ሁነን እያንዳንዳችን ብሔር ብሔረሰብ ሳንለይ መስራት ይጠበቅናል።
ለዚህ ሀገር እንደሳቸው የመሰሉ ሶስት ሁለት ቢገኙ የትና የት አንድ ሆኑ ያ።
ለመሆኑ ኢህአዴግ የብሔረሰቦችን ጥያቄ ፈቷል ወይ? የማንን ፈታ? አዎ፣ የኤርትራን ፈቷል። የማንን ፈታ? አሁንስ እንደውም ከንጉሱ ጊዜና ከደርግ ጊዜ በባሰ ሰዎች በጎሳ ልዩነት እየተጨፋጨፉ አይደለም ወይ? መጥቀስ ይቻላል፣ ልዘረዝረው ይችላል፣ ሰዓት ስለሌለኝ የሞተውን ሰው ጭምር ጠመንጃ አንስተው ይሄ ጥያቄ አልተፈታልንም ብለው የሚታገሉ ኃይሎች የሉም ወይ? ኢህአዴግ ምን እድል ሰጣቸው ለነዚህ? እኛ አይፈታ አላልንም። መፍቻው ቁልፍ ግን መሰረታዊ የሆነውን የሰው ልጅ ሰብአዊ መብት ማክበር ነው። በዚያ ውስጥ የብሔረሰቦች መብት ሁሉ እናገኘዋለን የሚል ነው።
ከኮሚቴ አባላቱ መካከል በሌሊት ሄደው እጃቸውን እንዲሰጡ ለጠየቋቸው የህወሓት የደህንነት አባላት አሻፈረኝ ያሉት ኮሎኔል ደመቀ ዘውዱ በአጭር ጊዜ ውስጥ የጎንደር ህዝብ እንዲቀላቀላቸው ባስተላለፉት ጥሪ መሰረት የጎንደር ህዝብ ጥሪያቸውን ሰምቶ ቀበሌ 18 ወደሚገኘው መኖሪያ ቤታቸው ተመመ።
አስቸኳይ ጊዜ አዋጁ የዜጎችን መብት ለማስከበርና ዘላቂ ሰላም ለመፍጠር የሚያስችል መሆኑን የሰቆጣ ከተማ ነዋሪዎች ተናግረዋል።
ያደጉ ሀገሮች ሰላማቸውን በዚህ በአስቸኳይ ጊዜ አዋጅ እየጠበቁ ያሉበት ሁኔታ ነው ያለው።
ከፍተኛው ውስጥ ለተካሄደው ከፍተኛ ግድያ በዋናነት የተጠቀሰው የከፍተኛ አራት ሊቀመንበርና የዘመቻው አስተባባሪ የነበረው እንዳለ ጎሳዬ ነው። እንዳለ ጎሳዬ በርካታ ወጣቶችን ለመረሸንና ለማስረሸን ባለው ፍላጎት ከጎረቤት ከፍተኞች ጋር ሳይቀር ይተባበር እንደነበረ ተወስቷል።
እንዳለ ጎሳዬ አሁን እዚህ በፊታችን የቀረበ አረመኔ፣ የአረመኔዎች አረመኔ፣ የዚህን ሁሉ ፍጡር ቤተሰብ የገደለ፣ መኪናውን ነጥቆ ወስዶ ለራሱ መጠቀሚያ ያደረገ፣ ሲጋራና ክብሪት ፋብሪካ ውስጥ ምርቱን እያወጣ ለሌላ ሰው በመስጠቱ፣ ይህንን በዚህ ሀገር ማኖር አስፈላጊ ባለመሆኑ እርምጃ ወስጄበታለሁ ያለ አረመኔ ይሄ ነው።
ሰው ተርፏል። አይ ኢትዮጵያ።